ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን በየሳምንቱ ወደ እናንተ የሚደርሰው የስፖርት ትንታኔ ዝግጅታችን ተጀምሯል። እኔው ዘላለም የዛሬው ስፖርት ትንታኔ አዘጋጅ ነኝ። ትኩረት የምናደርገው ደግሞ ፊዚዮቴራፒና ስፖርት ላይ ይሆናል። የፊዚዮቴራፒ ጽንሰ ሀሳብ በተለይም ደግሞ ከስፖርት ጋር ያለው ቁርኝት፣ ውድድር ካለው ስፖርት ጋር ያለው ቁርኝት ምንድን ነው የሚለውን ትኩረት እናደርግበታለን። ዛሬ እንግዳችን በባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህር ረዳት ፕሮፌሰር ቻላቸው ቸኮል ናቸው። ለአማራ ሚዲያ ኮርፖሬሽን የስፖርት ትንታኔ ዝግጅት ፈቃደኛ ሆነው ሀሳቦችን ለመቀያየር እዚህ ስለመጡ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
በጣም ጥሩ። እንግዲህ መግቢያችን ላይ እንዳነሳነው ፊዚዮቴራፒ በተለይ ደግሞ የስፖርት ፊዚዮቴራፒ ጽንሰ ሀሳቡንና ተያያዥ ጉዳዮችን ነው ዛሬ የምናነሳው። ጥልቀት ያሉ ሀሳቦችን ከማንሳታችን በፊት ፊዚዮቴራፒ እንዲሁም ደግሞ በዋናነት የስፖርት ፊዚዮቴራፒ ምንድን ነው የሚለውን እስኪ አጠር አድርገን እንመልከት በቅድሚያ።
መልካም። እንግዲህ ፊዚዮቴራፒ ያው ሳይንስ መሰረት ያደረገ የሕክምና ሙያ ነው። በዋነኝነት ከእንቅስቃሴ ጋር በተገናኘ ጉዳት ለደረሰባቸው ሰዎች፣ ቀለል ያለ ጉዳትም ቢሆን ማለት ነው፣ ጠንከር ያለ ጉዳት ደርሶባቸውም የአካል ጉዳተኛ ለሆኑ ሰዎች ወይም ደግሞ በበሽታ ምክንያት የእንቅስቃሴን የሚገቱ ችግሮች ላይ የሚያጠነጥን ሆኖ እነዚህ ሰዎች ወደ ቀድሞ ወደ ነበሩበት እንቅስቃሴ ስርዓት የምንመልስበት ሳይንስን መሰረተ ያደረገ የሕክምና ሙያ ነው። ስለዚህ ይሄ ፊዚዮቴራፒ ለሁሉም እድሜ ክልል ላሉ ሰዎች፣ ሴትም ወንድም ሊሆን ይችላል፣ ችግር እስከገጠመው ድረስ ወደ ነበረበት ሁናቴ ለመመለስ የምንጠቀምበት አንዱ ዘዴ ነው እና ከዚህ አንጻር ፊዚዮቴራፒ ብዙ አይነት ብዙ ዘርፎች አሉት። አንደኛው orthopedic physiology የምንለው ነው። አብዛኛው በአጥንት ችግሮች ላይ የሚከሰቱ ነገሮችን surgery ን ጨምሮ ማለት ነው ሕክምና የምንሰጥበት አንደኛው ዘርፍ ነው። ሁለተኛው geriatric የምንለው ለአረጋውያን፣ አረጋውያን በእድሜ ምክንያት ሊሆን ይችላል፣ በእንቅስቃሴ ወይም ደግሞ እንደዚህ በአካላዊ ጉዳት accident ሊሆን ይችላል። ለምሳሌ የመኪናም ሊሆን ይችላል። እንደዚሁ በስፖርት ውድድርም ድንገት ከተሳተፉ የሚፈጠሩ ችግሮችን ትኩረት አድርጎ ሕክምና የሚሰጥ አንደኛ የፊዚዮቴራፒ ዘርፍ ነው። ሌላኛው neuro physiology የምንለው ወይም ፊዚዮቴራፒ የምንለው ነው። ያኛው አብዛኛውን ከ nervous system ጋር የሚከሰቱ ችግሮችን የሚያስተካክል የሕክምና ዘርፍ ነው። ሌላኛው የስፖርት ጉዳት ወይም ስፖርት ፊዚዮቴራፒ የምንለው ነው። ይሄ ከሌሎች ለየት የሚያደርገው የስፖርት ባለሙያተኞችን ወይም ደግሞ በሁሉም ደረጃ ላይ የሚገኙ አትሌቶችን ከአጠቃላይ የአካል ብቃት እንቅስቃሴ ጋር የሚገናኙ ችግሮችን ለመፍታት፣ ለማከም፣ ወደ ነበሩበት ሁናቴ ለመመለስ የምንጠቀምበት ልዩ የሆነ የፊዚዮቴራፒ ዘርፍ ነው። እንግዲህ እንደሚታወቀው የስፖርት ጉዳቶች ከመካከለኛ እስከ ከባድ ህመም የሚያስከትሉ፣ ምቾትን የሚነሱ፣ አካላዊ ብቻም ሳይሆን የስሜት ጭንቀትንም የሚያስከትሉ ጉዳቶች ናቸው። ከዛም ባለፈ ከፍ ብለው ወይም አድገው እንቅስቃሴ ሙሉ ለሙሉ የሚገቱ፣ የሰው ልጅ የሚፈልገውን ነገር ማድረግ የማያስችሉ ወይም የሚገቱ እንቅስቃሴ ሂደቶችን ወይም ችግሮችን ሊያስከትል ይችላል ማለት ነው። ከዚህ አንጻር ይህ ዘርፍ ስፖርታዊ ጫና ወይም ስልጠናን በመቀነስ ወይም በስፖርታዊ ጫና ምክንያት የሚፈጠሩ ችግሮችን ከችግሮች እንዲያገግሙ ለማስቻል የምንጠቀምበት ዘርፍ ነው። ሌላኛው ተያያዥ የሆኑ ጉዳቶች፣ በአንድ ችግር ምክንያት የሚፈጠሩ ተጨማሪ ጉዳቶችን ለመከላከል እና ለመቀነስ የምንጠቀምበት አንደኛው ዘርፍ ነው ማለት ነው። በተጨማሪም ደግሞ አንድ ስፖርተኛ፣ በተለይ ወደ ስፖርቱ ስንመጣ፣ የተሻለ የሆነ የአካል ብቃት ደረጃ እንዲደርስ ልዩ የሆነ ክትትል፣ ልዩ የሆነ ድጋፍ የምንሰጥበት የፊዚዮቴራፒ አይነት ነው። ሌላኛው የ pediatric physiology የምንለው ነው። አብዛኛው ለህፃናት የምንሰጠው የፊዚዮቴራፒ አይነት ነው። ስለዚህ በአጠቃላይ የፊዚዮቴራፒ ዘርፎችና ስፖርት ፊዚዮቴራፒ ይህን ይመስላል።
ጥሩ፣ እንግዲህ አሁን የእኛም ትኩረት በተለይ ከስፖርት ፊዚዮቴራፒ ጋር ያለውን ጉዳይ ስለሆነ የምናነሳው፣ ስፖርትን ስናነሳ ደግሞ ውድድር አለ፣ ስልጠና አለ፣ ልምምዶች አሉና በእነዚህ ሂደት ውስጥ ሁሉ የሚያጋጥሙ ችግሮች ይኖራሉ። አንድ አትሌት በየትኛውም ዘርፍ የሚሳተፍ ወደ ውድድር ከመግባቱ በፊትም ወደ ውድድር ከመጣ በኋላም ሊያጋጥሙ የሚችሉ ችግሮች አሉና ይህንን ከመፍታት አንጻር የፊዚዮቴራፒ ሚና እንዴት ይገለጻል? በዓለም የስፖርት እንቅስቃሴ ውስጥ አሁን ላይ ፊዚዮቴራፒና ስፖርት ያላቸው ቁርኝት እንዴት ነው የሚነሳው?
በጣም ጥሩ ጥያቄ ነው። አሁን እንቅስቃሴ በመሰረቱ ለአንድ ሰው አካል እንደ ጫና ይወሰዳል እና ጫና በበዛ ቁጥር ደግሞ የተለያዩ አይነት ጉዳቶች ይከሰታሉ ማለት ነው። ጉዳት እስካለ ድረስ ደግሞ ሕክምናውንም በዛው ልክ ማጤን ማየት ደግሞ ተገቢ ነው ማለት ነው። ስለዚህ እነዚህ የተለያየ አይነት ዘርፍ ያላቸውን ጉዳቶች ለማከም አንደኛው አማራጭ የፊዚዮቴራፒ ዘዴን መጠቀም ነው ማለት ነው። እና ፊዚዮቴራፒ ለአትሌት ወሳኝ ወሳኝ የሆነ የሕክምና ዘርፍ ነው። አንደኛ ምን ያደርጋል ካልን በሁሉም እድሜና ችሎታ ያሉ አትሌቶች ከጉዳት ራሳቸውን እንዲጠብቁ፣ እንዲከላከሉ ያስችላል። በዚህም ፊዚዮቴራፒስቶች የመጀመሪያ ደረጃ የስፖርተኛን የጉዳት አይነት መጠን ይመረምራሉ። ሁለተኛ ይሄ ጉዳት በምን አይነት መልኩ ወደ ቀድሞ የሰውነት እንቅስቃሴ መመለስ ይችላሉ የሚሉትን ነገሮች በፍጥነት ለማስተካከል የተለያዩ አይነት ስለ ስፖርቱና ከስፖርቱ ጋር የተገናኙ እውቀቶችን ያዳብራሉ ማለት ነው። ስለዚህ በተለዛ specific ወይም ደግሞ በጣም ልዩ ለሆነው ጉዳት የሚያስፈልጉ መሳሪያዎችን፣ የሚያስፈልጉ የእንቅስቃሴ ሂደቶችን፣ የጉዳት መንስኤዎችን እንዲሁም ደግሞ አካባቢያዊ ተጽዕኖዎችን በሙሉ እውቀትን በመቅሰም ፊዚዮቴራፒስቶች አትሌቶችን ከከባድ የአካል ጉዳት እንዲድኑና ራሳቸውንም ደግሞ እንዲከላከሉ ያስችላል ማለት ነው። አንደኛው ሚናው ትልቁ አንኳር ጥቅሙ ይሄ ነው። ሌላኛው ጥቅሙ በስልጠና ወቅትም ወይም በውድድር ጊዜ ያው ቅድም እንደነገርኩህ ስፖርታዊ ውድድር ለአንድ የሰውነታችን ክፍል ለሁሉም ሰውነታችን ህብረ ህዋሳት ጫና ነው፣ ከፍተኛ ጫና ያሳድራል ማለት ነው። ስለዚህ ጫና እስካለ ድረስ በውድድር ወቅት ጊዜ ጉዳት አይኖርም ማለት አንችልም። ከቀላል እስከ ከባድ መጠን ያላቸው የክብደት መጠን ያላቸው ጉዳቶች ሊከሰቱ ይችላሉ ማለት ነው። ስለዚህ ሁለተኛው ሚና ምንድነው? እነዚህን ጉዳቶች በማጤን፣ ክትትል በማድረግ፣ በመመርመር ወደ ነበሩበት ወይም ደግሞ የህብረ ህዋሳት ወደ መጀመሪያ ወደ ነበሩበት የጤንነት ደረጃ እንዲመልሱ ዘዴዎችን የተለያዩ እርምጃዎችን የምንወስድበት አንደኛው ምክንያት ነው ማለት ነው። ስለዚህ ለስፖርተኛ በብዙ መልኩ ፊዚዮቴራፒ ጥቅም ይኖረዋል ማለት ነው። ሰዎች አትሌቶች ንቁና ደህንነቱ የተጠበቀ የአኗኗር ዘይቤ እንዲኖራቸው፣ ደህንነቱ የተጠበቀና የተመጣጠነ የአመጋገብ ሂደት እንዲኖራቸው፣ እንደዚሁም ደግሞ ደህንነቱን የተጠበቀ እና ደግሞ ከጽንፍ ያልወጣ የአኗኗር ዘይቤ ወይም ምንለው habit እንለዋለን በእንግሊዘኛው፣ ያ እንዲኖራቸው ፊዚዮቴራፒ እገዛ ያደርጋል ማለት ነው። ከጉዳታቸው አንጻርም የሕክምና ምርመራዎችን መሰረት በማድረግ አስፈላጊ የሆኑ ግብአቶችን ለአትሌቶች የምናቀርብበት አንደኛው ሂደት ነውና በአጠቃላይ ከብዙ በጥቂቱ የፊዚዮቴራፒ ሚና ይህን ይመስላል።
ጥሩ፣ እንግዲህ አሁን የፊዚዮቴራፒስቶችም ኃላፊነት ይኖራል በእንደዚህ አይነት እንቅስቃሴ ውስጥ አንድን አትሌት ወደ ነበረበት ለመመለስ ያለበትን ብቃትና ያለበትን የጤንነት ሁኔታ ይዞ እንዲቀጥል ከማድረግም አንጻር ኃላፊነታቸው ከፍተኛ ይሆናል። አሁን በዓለም ላይ እግር ኳስን እንኳ ብናነሳ በአንድ የእግር ኳስ ክለብ ውስጥ የፊዚዮቴራፒ ባለሙያዎች ይካተታሉ፣ በ coaching staff ውስጥ ተካተው እንመለከታለን። እና ስራቸው የትኞቹ ጋር ነው የሚሆነው? አሁን ብዙ ጊዜ እኛ ውድድሮችን ስለምንመለከት ውድድር ላይ የሚኖሩ ባለሙያዎችን ብቻ ነው ትኩረት አድርገን የምናየው ወይም ደግሞ ተሳትፏቸውን እዛ ላይ ብቻ እንመለከታለን። እና መቼ መቼ ነው የፊዚዮቴራፒስቶች ወይም ደግሞ የፊዚዮቴራፒ ባለሙያዎች አትሌቶችን ብቁ ለማድረግ ጤንነታቸውን ለመጠበቅ ተሳትፎ የሚያደርጉባቸው ጊዜያት እንዴት ይገለጻሉ?
በጣም ጥሩ ጥያቄ ነው። እንግዲህ ቅድም እንደነገርኩህ ፊዚዮቴራፒስቶች አትሌቶችን በምን ሁኔታና መቼ እገዛ ያደርጋሉ ብለን ስናስብ ከፋይዳው ነው የምንነሳው። ፊዚዮቴራፒስቶች ሁለገብ የሆነ ስራ ይኖራቸዋል እንደ ሁኔታውና እንደ ክለብ ደረጃዎች ማለት ነው። ስለዚህ አንዳንድ ጊዜ የአመጋገብ ስርዓቶችን ምክር ይሰጣሉ። የጸረ ዶፒንግ የሆኑ ወይም ደግሞ የጸረ አበረታች መድኃኒቶችን እንዲከላከሉ እገዛም ያደርጋሉ። የስነ ልቦና ዝግጅት እንዲኖራቸውም ስነ ልቦናቸውን ከፍ በማድረግ ደግሞ ከአካላዊ ጉዳታቸው ቶሎ እንዲያገግሙ ምክር ይሰጣሉ ማለት ነው። ከዚህ አንጻር መቼ ነው እገዛ የሚሰጡት ብለን ካሰብን ሁል ጊዜ ነው። ክለብ ውስጥ እስካሉ ድረስ በማንኛውም ሰዓት አትሌት እስከተጎዳ ድረስ ሕክምና ይሰጣሉ ማለት ነው። ከአትሌቶች አይለዩም ማለት ነው። ነገር ግን በተጠናከረ መልኩ እገዛ ያደርጉ ዘንድ ግን በሶስት መልኩ ብናየው የተሻለ ነው። የመጀመሪያው ከውድድር በፊት ወይም በዝግጅት ወቅት የሚኖራቸው አገልግሎት ነው። በዝግጅት ወቅት ምርመራዎችን ያካሂዳሉ። በተለይ አትሌቶች በእረፍት ጊዜ የሚኖራቸውን የልብ ምት መጠን፣ አትሌቶች ውድድር ከመግባታቸው በፊት በሰውነታቸው ውስጥ የሚኖረውን የውሃ መጠን ይለካሉ። እንደዚሁም ደግሞ አትሌቶች የመገጣጠሚያ ቦታዎች ችግር ካለባቸውም እነዛን ምርመራ በማድረግ ለውድድር ብቁ መሆናቸውን ያረጋግጣሉ። ይሄ ከውድድር በፊት የሚያደርጉት ተግባር ነው። ነገር ግን ከዛም ባለፈ በተለይ በውድድር ቀን ሰዓቱ የውድድር ሰዓቱ እየቀረበ በመጣ ቁጥር ግን ተጨማሪ የሆኑ ሌላ ስራዎችንም ያከናውናሉ። ለምሳሌ የመገጣጠሚያ ቦታዎችን የመተጣጠፍ ደረጃቸውን check ያደርጋሉ። ከዛም ባለፈ ደግሞ የማሳጅ የሰውነት በተለይ የነዚህ በጣም ስስ የሆኑ ህብረ ህዋሳትን የተመጠነ ግፊት በመስጠት በእጅ ሊሆን ይችላል ማለት ነው፣ ወይም በመሳሪያ ሊሆን ይችላል። እነዛ ህብረ ህዋሳት ለስፖርቱ ንቁ ሆነው እንዲዘጋጁ የሚያስችል የማሳጅ ስፖርት ማሳጅ ሊሰጡ ይችላሉ። የማሳሳብ exercise ኦችን እንዲያደርጉ፣ እንደዚሁም ደግሞ አላስፈላጊ ከሆነ ችግር ምክንያት የጅማቶች መወጠር እንዳይከሰት ደግሞ የተለያዩ አይነት መሳሪያዎችን በመጠቀም ከጉዳት እንዲቀንሱ የማድረግ ስርዓቶችን ያከናውናሉ ማለት ነውና እነዚህ አጠቃላይ ከውድድር በፊት የሚከናወኑ ናቸው። በውድድር ሰዓት ግን ቅድም እንዳነሳነው እንግዲህ እንደየ ስፖርት አይነቱ ከፍተኛ ጫና ስለሚያሳድር ከቀላል እስከ ከባድ ጉዳት ሊያስከትል ይችላል። በውድድር ሰዓት ላይ አትሌቶች ያ ሊከሰትባቸው ይችላል ማለት ነው። ስለዚህ የጉዳት መጠናቸው መገምገም፣ እንደዚሁም ደግሞ ጉዳቱን መመርመር፣ የቱ ቦታ ነው የተከሰተው የሚለውን ነገር መመርመር፣ ከዛ በኋላ ደግሞ በአፋጣኝ ከጉዳቱ እንዲያገግሙ እርምጃዎችን የመውሰድ ስራዎችን ያከናውናሉ ማለት ነው። እርምጃ በመውሰድ በኩል ግን የተለያዩ አይነት ነገሮችን ሊጠቀሙ ይችላሉ። በረዶ ሊጠቀሙ ይችላሉ። መድኃኒቶችን ሊጠቀሙ ይችላሉ። እንደዚሁም ደግሞ ተጨማሪ የመገጣጠሚያ ቦታዎችን ስርዓት የሚያዛባ ግፊት እንዳይኖር ደግሞ የተለያዩ አይነት ተጨማሪ አቃፊ ማቴሪያሎችን ሊጠቀሙ ይችላሉ ማለት ነው። እና አትሌቱ መጫወት ይችላል አይችልም የሚለውን ነገርም ወስነው ለክለብ ማናጀሮች ውሳኔ ይሰጣሉ ማለት ነው። እና ይሄ ተግባር በሙሉ የሚከናወነው ግን በውድድር ወቅት ወይም በጨዋታ ወቅት ነው ማለት ነው። ሌላውና ከባዱ እና ሰፊው በጣም ረጅም ሰዓት የሚወስደው ከውድድር በኋላ የሚኖረው ስራ ነው ማለት ነው። እና የፊዚዮቴራፒስቶች ከውድድር በኋላ በጨዋታው ጊዜ የተከሰቱ ከበድ ያሉ ህመሞችን፣ እንደዚሁም ደግሞ ከጨዋታው በኋላ በተለያዩ አይነት የስፖርት ጫና የሚከሰቱ ወይም የሚነሱ የስፖርት ጉዳቶችን ወደ ነበሩበት ወይም ደግሞ የአትሌት ወደ ነበረበት ሁናቴ እንዲመለሱ የሚያስችሉ የተለያዩ አይነት ግብአቶችን እና ቴክኒኮችን የሚጠቀሙበት ሰዓት ነው ማለት ነው። እና በዚህ ሰዓት ላይ በጣም ከባድ የሆኑ ጉዳቶች ካስተናገዱ እንደዚሁ technical በሆኑ step ኦች አሉት፣ ሂደቶች አሉት።
በዛ ሂደት መሰረት አንድ አትሌት ቶሎ ወደ ስፖርቱ መመለስ የሚችልበትን ሁናቴ ያመቻቻሉ ማለት ነው። ስለዚህ በተለይ ከውድድር በኋላ ብዙ ጊዜ ጉዳት ካጋጠመ፣ አዎ፣ በብዛት የምንጠቀመው አንደኛው method በእንግሊዘኛው PRICE የምንለው ነው። የመጀመሪያው መከላከል ነው። ያ ጉዳት የደረሰበት አካል ሌላ ተጨማሪ ጉዳት እንዳያስከትል መከላከል አለብን ማለት ነው። ሌላው ደግሞ እረፍት እንዲያደርግ ማስቻል፣ በረዶ መጠቀም፣ እብጠት እንዳይኖረው ወይም ደግሞ የህመም ስሜቱ እንዲቀንስልን በረዶ እናደርጋለን ማለት ነው። ከዛም ባለፈ ደግሞ የተለያዩ አይነት bandage ኦች እብጠት እንዳይኖረው ያ ቦታ ጉዳት የደረሰበት ቦታ በተለይ የቆዳ አካልን ተበስቶ ወይም መድማት የሌለው ጉዳት ከሆነ እንደ bandage ኦችን ልንጠቀም እንችላለን ማለት ነው። ከዛ ውጪ ደግሞ በብዙ ጊዜ ስንቀመጥም ስንተኛም ከሰውነታችን አካል ወይም ደግሞ ልባችን ካለችበት ደረጃ ወይም level እንለዋለን። ከዛ የእግራችንን ወይም የእጃችንን ወይም ጉዳት የደረሰበትን የሰውነት አካል ከፍ በማድረግ የህመም ስሜቶችን የምንቀንስበት ሂደት ነውና ይሄ ከውድድር በኋላ ፊዚዮቴራፒስቶች የሚያደርጉት ነው። ከ48 ሰዓት እስከ 72 ሰዓት በኋላ ግን ተከታታይ የሆኑ ተጨማሪ ቴክኒኮችን ፊዚዮቴራፒስቶች ይጠቀማሉ። እነዚህ ተግባራት በጣም ዘርፈ ብዙ ናቸው። ስለዚህ እነሱን ካየን አራት፣ አምስት፣ ስድስት እያለን ልንቆጥራቸው እንችላለን እና አጠቃላይ ፊዚዮቴራፒስቶች ከውድድር በፊት፣ በውድድር ሰዓትና ከውድድር በኋላ የሚሰሯቸው ስራዎች እነዚህን ይመስላሉ።
ጥሩ። አሁን ወደ qualification ወይም ደግሞ ወደ ሙያዊ ብቃትም ልንሄድ ስለሆነ እዚሁ ግን ስታነሳው ቻላቸው የውድድር ወቅት ጉዳይ ላይ የምንመለከተው ለምሳሌ እግር ኳስ ጨዋታ ላይ ከጡንቻ ህመም ጋር የተያዙ ጉዳቶች ተጫዋቾች ያጋጥሟቸዋል እና የፊዚዮቴራፒ ባለሙያ ወይም ደግሞ በእኛ እግር ኳስ ላይ በብዛት ወጌሻ የምንላቸው ሰዎች ወደ ጨዋታ ሜዳ ገብተው ድጋፍ እስከሚያደርጉ ድረስ ተጫዋቾች የተጫዋቾችን እግር ይዘው ድጋፍ ሊያደርጉላቸውም ደግሞ እንዲቀልላቸው ለማድረግ ሲንቀሳቀሱ እናያለን እና እንደ ሙያዊ ከመሆኑም አንጻር ምን ያህል ተገቢ ነው? የተጫዋቾች ይህ ድርጊትስ በተጫዋቾች ወይም ደግሞ ጉዳት በደረሰበት ተጫዋች ላይ የሚፈጥረው ተጽዕኖ ይኖር ወይ? እዚሁ አይተነው ብንሄድ ብዬ ነው።
ተጽዕኖ ይፈጥራል። በነገራችን ላይ ያው ኢትዮጵያ ውስጥ ነው ከበድ የሚለው እንጂ ውጭ ሀገር ላይ እያንዳንዱ ስራዎች የሚመለከታቸው ሰዎች አሉ። የማሰልጠን ሂደቱን ማናጀሮች አሉ፣ coach ኦች አሉ። ከሕክምና ጋር የሚገናኙ፣ ከጉዳት ጋር የሚገናኙ ስራዎችን የሚያከናውኑ የክለቡ ዶክተር አሉ፣ ፊዚዮቴራፒስቶች አሉ፣ የስነ ምግብ ባለሙያዎች አሉ፣ የሳይኮሎጂ ወይም ደግሞ የስነ ልቦና ትምህርት ወይም training የሚሰጡ ባለሙያዎች አሉ። ስለዚህ ይሄ medical staff የምንለው ማለት ነው ወይም ደግሞ የሕክምና ቡድኑ ብዙ ዘርፍ ወይም ሙያ ያላቸውን አካላት የሚያካትት ነው። ስለዚህ በአንድ ጉዳት ዙሪያ ላይ ውሳኔ የሚሰጡት ይሄ group ይሆናል ማለት ነው፣ ይሄ ቡድን ይሆናል ማለት ነው። ወደ ሀገራችን ስንመጣ አንተ እንዳልከው አብዛኛውን ስራ የሚወድቀው ወይ first aid የመጀመሪያ ሕክምና እርዳታ በሚሰጡ ሰዎች ወይም ደግሞ ወጌሻ፣ የክለብ ወጌሻ በምንላቸው ሰዎች ላይ የሚያርፍ ነው እና ከ scientific ከሆነው የ qualification ወይም ደረጃ አንጻር ካየነው ተገቢነት አለው ብለን አናምንም። ነገር ግን ያው ሰው ከመጎዳት የግድ የግድ ማገገም አለበት። ሰው ተጎድቶ መቀመጥ የለበትም። ከዚያ አንጻር ቢያንስ የመጀመሪያ ሕክምና እርዳታ የሚሰጠው አካል ሊኖር ይገባል። ወይም ደግሞ ከዛም አልፎ ከጉዳቱ እንዲያገግም የሚረዳው፣ በተወሰነ መልኩም የሚረዳው ወጌሻ ካለ ያን ልንሰይም ወይም ልንቀጥር እንችላለን ማለት ነው እና totally አይኑሩ ብለን አናስብም። ነገር ግን ምን መሆን አለባቸው? ይሄ really አሁን በኢትዮጵያ ደረጃ level ኡ ነው ወይ፣ ደረጃው ነው ወይ ብለን ስናስብ ጥያቄ ያስነሳል። ምክንያቱም ፊዚዮቴራፒስቶች፣ እንደገና ማሳጅ፣ ስፖርት ማሳጅ የሚሰጡ ሰዎች፣ nutritionist ኦች፣ የስነ ምግብ ባለሙያዎች ማለት ነው። እነዚህም በሙሉ አጠቃሎ መስራት በጣም ከባድ ነው ኢትዮጵያ ውስጥ ማለት ነው። ስለዚህ ከዚህ አንጻር የነዚህ ሁሉ የሙያዎች የበላይ የሚሆን አንድ ሰው ማግኘት ይከብዳል። ስለዚህ እንደ ምክር ግን ቢያንስ ኢትዮጵያ ውስጥ ያሉ ክለቦች የሚቀጥሯቸው ወይም ደግሞ የሚያግዟቸው፣ እንደ ወጌሻ አድርገው የሚቀጥሯቸው ወይም ክለቡን የሚያግዙ ወጌሻዎች ግን ምን መሆን አለባቸው? ቢያንስ የጤና ባለሙያ ቢሆኑ፣ ስለ ጉዳቱ ባህሪ፣ ስለ አመጣጡ፣ ስለ መንስኤዎችና እንዴት መፈታት እንዳለበት በተወሰነ መልኩ ግንዛቤ ስለሚኖራቸው፣ ከዛም ባለፈ ደግሞ ከጣጣ ደግሞ እንደ የስፖርት ባለሙያ ቢሆን፣ የስፖርት ባለሙያ የስፖርቱን ባህሪ፣ የስፖርት የሚያስከትለውን ጉዳት ስለሚያውቅ ማለት ነው። ከዛም ባለፈ ደግሞ ከዚህ ሁሉ ከሌለ ደግሞ ወይም ይሄን ሁለቱንም የሚያሟላ ከሌለ የመጀመሪያ እርዳታ መስጠት የሚችል ወይም ልምዱ ያለው ሰው ቢሆን ደግሞ ተመራጭነት አለው።
ጥሩ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የስፖርት ትንታኔ ዝግጅትን እየተከታተላችሁ ትገኛላችሁ። ፊዚዮቴራፒና ስፖርት ነው እየተመለከትን ያለ ነው በዛሬ ዝግጅታችን። እኔው ዘላለም የፕሮግራሙ አዘጋጅ ነኝ። ረዳት ፕሮፌሰር ቻላቸው ቸኮል ከባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህር ደግሞ ከኛ ጋር አብረው ቆይታ እያደረጉ ይገኛሉ። ስለ ጉዳት እና በሀገራችን ስላሉ ጉዳዮች ከመምጣታችን በፊት በተወሰነ መልኩ እስኪ ስለ ቴክኒኮች ብናወራ ብዬ አሰብኩኝ። ምክንያቱም ይህንን ፕሮግራም የሚከታተሉ ጀማሪ የዚህ ሙያ ውስጥ መሳተፍ የሚፈልጉ ባለሙያዎች ሊኖሩ ስለሚችሉ አንድ ሁለት የጉዳት ልንቀንስባቸው የምንችል፣ የጉዳት ጊዜን ልናሳጥርበት የምንችላቸው ቴክኒኮችን ወይም ደግሞ መንገዶችን እናንሳና ለየትኞቹ ጉዳቶች ያገለግላሉ የሚለውን አጠር አድርገን አንድ ሁለት ምሳሌዎችን ብንመለከት ቻላቸው።
ጥሩ። እንግዲህ ፊዚዮቴራፒስቶች የሚጠቀሙት የሕክምና ዘዴዎች በጣም በርካታ ናቸው። አንደኛ ዘዴዎቹ እንደ ፊዚዮቴራፒ አይነቱ ይለያያል። More አሁን እዚህ ትኩረት ማድረግ የምፈልገው በተለይ የስፖርት ፊዚዮቴራፒስቶች ምን ያደርጋሉ፣ ምን አይነት ቴክኒኮችን ይጠቀማሉ፣ ምን አይነት ዘዴዎችን ይጠቀማሉ የሚለው ላይ ትኩረት ባደርግ ጥሩ ነው። በመጀመሪያ ደረጃ ጉዳት ከገጠመ በኋላ ወዲያውኑ አፋጣኝ እርምጃ የሚወስዱት ቅድም በአነሳነው መንገድ ነው ማለት ነው። PRICE ብለን በጠራነው በእንግሊዘኛው ማለት ነው። ግፊት በመስጠት፣ የተጎዳውን አካል በመከላከል፣ እብጠት እንዳይኖረው በረዶ በመጨመር፣ እንደዚሁ በ bandage በማሰር እና እንደገና ከልባችን ካለችበት level ከፍ በማድረግ፣ የተጎዳውን አካል ከፍ በማድረግ የደም ዝውውር ወደ ተጎዳው አካል ሄዶ እብጠት እንዳይፈጥር፣ እንዳይጠራቀም የምናስችልበት አንደኛው method ነው ወይም ደግሞ ዘዴ ነው ማለት ነው። ይሄ ከ48 ሰዓት በፊት የምናከናውነው ወይም ደግሞ ጉዳቱ ከደረሰበት እንደደረሰ ወይም ከደረሰ በኋላ ወዲያውኑ የምናከናውነው ተግባር ነው። ከዛ በኋላ ግን አትሌቱ ከውድድር ወይም በጉዳት ምክንያት ከውድድር ከወጣ በኋላ ግን በተከታታይ እስኪመለስ ድረስ የተለያዩ አይነት ዘዴዎችን እንጠቀማለን እና አንደኛው ያው ኢትዮጵያ ውስጥ ተግባራዊ አይደረግም፣ ያው ሙያው አለ። በብዛት ግን የስፖርተኞች ይህን እድል አግኝተውት አያውቁም። Cryotherapy ነው፣ የበረዶ bath የምንለው ማለት ነው። ወይም ደግሞ በበረዶ ውሃ ሊሆን ይችላል የምንታጠብበት method እና ከፍተኛ የሆነ ሙቀት የምንቀንስበት ነው አንደኛው። ሌላኛው ፊዚዮቴራፒስቶች manual therapy እንለዋለን፣ የእጅ ሕክምና። ያ የተጎዳ አካል ስብራት ሊሆን ይችላል። ስብራተውን አነካውም በእርግጥ ወዳውኑ፣ ነገር ግን ወለምታ ሊሆን ይችላል ወይም ሌላም ጉዳቶች ሊኖሩ ስለሚችሉ በእጅ በመጠቀም ወደ ነበረበት ሁናቴ የምንመልስበት ነው። ሌላኛው ቴክኒክ sport massage ነው። እብጠት ምንጊዜም የተጎዳ አካል እስካለ ድረስ ዙሪያውን እብጠት ይኖራል። ወይም የተጎዳበት አካል ቦታም ላይ ራሱ ማለት ነው እብጠት ሊኖር ይችላል። ስለዚህ ያ እብጠት ውስጥ ላይ ባሉ ህብረ ህዋሳት መካከል ላይ የተለያዩ አይነት መድማት ሊከሰት ይችላል። ወይም ደግሞ የተለያየ አይነት ውሃማ አካላት ሊጠራቀሙ ይችላሉ። ስለዚህ እነዛ መጠራቀማቸው ያን ቦታ በቀላሉ እንዳይንቀሳቀስ ያደርገዋል። ህብረ ህዋሳት በቀላሉ እንዳይዘረጉ፣ እንዳይታጠፉ ያደርጋል። ያ ከፍተኛ የሆነ እብጠት እና ከፍተኛ የሆነ ህመም ያስከትላል። ያ እንዳይከሰት እና ደግሞ ከዛ ቦታ እንዲጠፋ ለማድረግ ስፖርት ማሳጅን ይጠቀማሉ ማለት ነው ፊዚዮቴራፒስቶች። ሌላኛው ለስላሳ ህብረ ህዋሳት የምንላቸው፣ በእንግሊዘኛው myofascial እንላቸዋለን። ህብረ ህዋሳትን በጥልቀት የሚገኙትንና ከቆዳችን በታች የሚገኙትንም መካከለኛ የሆነና የተመጠነ ግፊት በመስጠት እንዲነቃቁ የምናደርግበት አንደኛው ቴክኒክ ነው። ሌላኛው የአካል መገጣጠሚያ እንቅስቃሴዎች ናቸው ወይም ልምምዶች ናቸው። ይሄ እነዚህን ካደረግን በኋላ አንድ የተጎዳ አትሌት ቀጥታ ወደ እንቅስቃሴ ይሄዳል ማለት ነው። እብጠቱ ወይም ህመሙ የተለያዩ አይነት method ኦችን ለምሳሌ medication ወይም ደግሞ የተለያዩ አይነት መድኃኒቶችም ጎን ለጎን ልንጠቀም እንችላለን። አንደኛው የሕክምና ዘዴ ነው በእርግጥ። ስለዚህ ይሄ ሁሉ አድርገን ሕክምናው የማገገም ሂደቱን ከፍ ካደረገ ወይም ደግሞ የህመም ስሜቱ እየቀነሰ ከሄደ ከዚህ በኋላ የምናስከትለው ምንድነው? የአካል ብቃት እንቅስቃሴ ወይም ልምምዶችን እንዲጀምሩ ማስቻል ነው። እንግዲህ አንድ ጉዳት የደረሰበት አካል ላይ የጥንካሬውን ያጣል፣ የመተጣጠፍ የመዘርጋት tendency ውን የምንለው ወይም ደግሞ ብቃቱን ያጣል። ስለዚህ ያን ለመመለስ የተለያዩ አይነት exercise ኦችን እንዲሰሩ እናደርጋለን ማለት ነው። Exercise ኦቹ እንደ ጉዳቱ አይነት ነው። በጣም በርካታ አይነት exercise ኦች ነው ያሉት። የሕክምና exercise ወይም therapeutic exercise እንላቸዋለን። እነሱን በምንሰጣቸው ግን እንደ ጉዳቱ አይነት መርጠን እና መጥነን ነው። ስለዚህ ይሄ ምን ያስችላል ማለት ነው? ያ ጉዳት ጫናን እየተቋቋመ እየለመደው እና መጨረሻ ላይ የህመም ስሜቱ ሙሉ ለሙሉ እንዲጠፋ የሚያስችሉ ልምምዶች ናቸው ማለት ነው። እና በተለይ ያን በምናይበት ጊዜ resistance training የምንላቸው፣ እንደገና ደግሞ የማገገም ጫናን ለመቋቋም የሚያስችሉ exercise ኦችን እንሰጣለን ማለት ነው። ምክንያቱም ያ የተጎዳው አካል ወይም ደግሞ soft የምንለው ወይ ስስ ህብረ ህዋስ ጥንካሬን መልመድ አለበት። ረጅም ሰዓት በብቃት የመስራትን አቅም ማጎልበት አለበት። ስለዚህ ከጫና መቋቋም የሚችሉ exercise አይነቶችን እንዲሰሩ እናደርጋለን። እንደገና ደግሞ እንዲያገግሙ ከውድድር ጫናም ወይም ደግሞ ከጉዳቱ እንዲያገግሙ የሚያስችሉ exercise ኦች ወይም ደግሞ ልምምዶች እናደርጋለን። Recovery exercise እንላቸዋለን። ከዛም ባለፈ ደግሞ የመተጣጠፍ የመዘርጋት exercise ኦችን እንሰጣለን ማለት ነው። Stretching ብለን በእንግሊዝኛ stretching exercise ብለን የምንገልጻቸው ማለት ነው። ይሄ ብቻ ሆኖ ግን ቀጥታ አንድን አትሌት ወደ ውድድር አናስገባም። Check እናደርጋለን። በሚዟዟርበት ሰዓት ላይ በቀጥታ ሰውነቱን መሸከም የሚችል ምንድነው ብቃት ይኖረዋል ወይ ያ የተጎዳው አካል የሚለውን check ማድረግ አለብንና እነዚህ የ balance ስራዎችን ወይም balance exercise ኦችንም እናሰራለን ማለት ነው። ከዛ ባለፈ ግን አንዳንድ ጊዜ ፊዚዮቴራፒስቱ ሌላ method ም ሊጠቀሙ ይችላሉ። በተለይ አንድ ጉዳት ላይ ከፍተኛ የሆነ የስብ መጠን ያለባቸው የሰውነታችን አካላት ላይ ቶሎ የማገገም ሂደቱ በጣም ዘገምተኛ ስለሚሆን የደረቅ መርፌ method ኦችን ሊጠቀሙ ይችላሉ። በእንግሊዝኛው አኩፓንክቸር እንለዋለን ወይም dry needling እንለዋለን። ይሄ እንግዲህ needling ሁለት አይነት ነው። አንደኛ ደረቅ ምንም አይነት fluid ወደ ሰውነት ማስገባት የማይችል ደረቅ መርፌ ማለት ነው። ያን የተጎዳው አካል ላይ ወይም የህብረ ህዋስ ላይ በቀላሉ የተወሰነ መጠን በማስገባት እና ንዝረት በመፍጠር ያ የሰውነት አካል እንዲነቃቃ የምናደርግበት አንደኛው method ነው። ከዛ ባለፈ ግን አትሌቶቻችን የተለያዩ አይነት የሕክምና ዘርፎችን ወይም ደግሞ method ኦችን ቢጠቀሙ ቀጥታ ወደ ውድድር ከማስገባታችን በፊት ግን የተመጠነ የመጠነኛ የሜዳ እንቅስቃሴ እንዲያካሂዱ እናደርጋለን ማለት ነው። እና ፊዚዮቴራፒስቶች ይሄን ያከናውናሉ። ስለዚህ ይሄ ምንድን ነው የሚያደርገው? ይሄ የጫናውን መጠን ሰውነታቸው ሙሉ ለሙሉ ከረፍት ስለተመለሱ ያን እንዲቋቋሙ የሚያስችል ስለሆነ ማለት ነው። እና በአጠቃላይ ግን ይሄ ብቻ ነው ወይ ብለን የምንወስዳቸው ዘዴዎች አይደሉም። ጎን ለጎን የ pharmacology የምንለው በመድኃኒት በመውሰድ ፓራስታሞል ሊሆን ይችላል፣ እንደ ጉዳቱ መጠን አስፕሪን ሊሆን ይችላል፣ methyl salicylate ልንሰጥ እንችላለን።
በሜንዛ እግረ መንገዱን ደግሞ ከዶፒንግ ነፃ ነው ወይ የሚለውን
እውነት ነው። አዎ፣ እነዚህም በሙሉ እንሰጣለን። ነገር ግን ይሄ የሚሰጠው በክለቡ የዶክተር ምላሽ ወይም ይሁንታ ይሆናል ማለት ነውና በአጠቃላይ ቴክኒኮቹ እነዚህ ይመስላሉ።
ጥሩ፣ እንግዲህ ሰፋ አድርገን የተመለከትነው ቴክኒኩንም በተለይ ከዓለም አቀፍ ተቀባይነትም አንጻር አሁን ስፖርትና ፊዚዮቴራፒ የማይነጣጠሉ መሆናቸውንም በደንብ አይተናልና በቅርቡ የሴቶች ፕሪሚየር ሊግ በባህር ዳር ከተማ ተካሂዶ ነበርና እዛ ላይ የበጎ ፈቃድ አገልግሎትም ስትሰጥ ተመልክተናል። ከዛ አንጻር በተለይ አሁን የፊዚዮቴራፒ ምንነትና ግንዛቤው ምን ደረጃ ላይ ያለ፣ ተጫዋቾች ጋር የሚኖር ግንኙነት ነበረ። ከዛም ባሻገር በየክለቦች ውስጥ ደግሞ የሚመጡ ባለሙያዎች አሉና ከዛ አንጻር የግንዛቤ ደረጃችን ምን ደረጃ ላይ ነው ያለው? ፊዚዮቴራፒ ለስፖርት ያለውን ጥቅም በደንብ ተረድተነዋል ማለት እንችላለን?
አይመስለኝም። በእውነት አንደኛ የሚሰጠው ትኩረት አናሳ ነው። እኛ ሀገር ያለው ለፊዚዮቴራፒ የሚሰጠው ፊዚዮቴራፒ ብቻ አይደለም፣ ለወጌሻ እንኳ ወይም ደግሞ ማሳጅ ለሚሰጥ ሰው የሚሰጠው ትኩረት በጣም አናሳ ነው ማለት ነውና ይሄ ግን እንደየክለቡ አይነት፣ እንደየክለቡ ደረጃ እና ክለቦች እንደሚኖራቸው የሀብት መጠን ይወሰናል። ሁሉም ተመሳሳይነት አላቸው ብለን አናስብም እና በሀገር ውስጥ ግን በእውነት ይሄ ፊዚዮቴራፒ ሙያ ትኩረት ተሰጥቶታል ወይ ብለን ካሰብን በጣም መወሰንና ሀሳብ መስጠት ራሱ በጣም አስቸጋሪ ነው። አንደኛ ይሄ ሙያ እኔ እስከማውቀው ድረስ በሁለት ዩኒቨርሲቲዎች ብቻ ነው እየተሰጠ ያለው። የአውሮፓ ሀገር ከሄድን በየሀገሩ በጣም በርካታ ዩኒቨርሲቲዎች በርካታ ባለሙያዎች የሚፈሩበት ሂደት ነው ያለው። ኢትዮጵያ ውስጥ ስንል በጣም አነስተኛ የሆነ የሰው ኃይል ነው ያለው። ከዛም አንጻር ደግሞ ፊዚዮቴራፒስቶች ከ medical setting ውጪ፣ ከሆስፒታሎች ወይም ከሕክምና ቦታዎች ውጪ ክለቦች ላይ ገብተው የሚያገለግሉበት format ኡ ራሱ የለም።
ያው እዛው ፊዚዮቴራፒ center ኦች ላይ ነው ብዙ ጊዜ።
በብዛት እዛ ነው አብዛኛው የሚሰሩት፣ እዛ አካባቢ ነው ማለት ነው። እና ክለቦቻችን ትኩረት እየሰጡ አይደለም። አብዛኛውን የመጀመሪያ ሕክምና እርዳታ የሚሰጥላቸውን አካላት ብቻ ነው እየቀጠሩ ያሉት ማለት ነው። እና አጠቃላይ አነስተኛ የሆነ ትኩረት ነው ያለው። ተፈላጊነቱ ግን በጣም ከፍተኛ ነው። ሁሉም ክለቦች አሁን በክለብ ደረጃ ፕሪሚየር ሊግ በሴትም በወንድም ፕሪሚየር ሊግ እስከሆነ ድረስ አንድ የሕክምና ባለሙያ መኖር አለበት የሚል ስርዓት አለ። ከዛ አንጻር ግን check and balance የሚሰራም አይመስለኝም። ሁሉም ክለቦች ትክክለኛ የሆነ ወይም qualified የሆነ physiotherapist አላቸው ወይ ብለን ስናስብ የላቸውም። ስለዚህ ሴቶች ፕሪሚየር ሊግ ላይ በነበረኝ experience የታዘብኩት ምንድነው፣ ሁለት አይነት ባለሙያዎችን ነው ያገኘሁት። የተወሰኑት ክለቦች የጤና ባለሙያዎችን የቀጠሩ እና ልምድ ያላቸውን ባለሙያዎች የቀጠሩ ክለቦች አይቻለሁ። በሌላ መልኩ ደግሞ first aid ብቻ የሚሰጥላቸውን እና ብዙም ልምድ የሌላቸውን ሰዎችን የቀጠሩ ክለቦችን አይቻለሁ። ይሄ ምናልባት ብዙ ምክንያቶች ሊኖሩ ይችላሉ። የክለቡ የሀብት መጠንም ሊወስን ይችላል። ዞሮ ዞሮ ግን ተመሳሳይ የሆነ qualification ያላቸው ሰዎች ሁሉም ክለቦች ላይ አላየውም።
እንግዲህ የስፖርት ፊዚዮቴራፒን ስናነሳ ዞሮ ዞሮ ዋና ግቡ ተጫዋቾች ካለባቸው ጉዳት ቶሎ አገግመው ወደ ውድድር እንዲመለሱ ማድረግ ነው እና ከዚህ አንጻር ደግሞ የግድ አስፈላጊ ከሆኑ ዘርፎች መካከል አንዱ ነው። ዓለም አቀፍ ተሞክሮዎችንም ብናይ coaching staff ሲዋቀር በእግር ኳስ ላይ በተለይ የውስጡ አንድ አካል ሆኖ የሚመጣው የፊዚዮቴራፒ ባለሙያው ነው። እጅግ በጣም የሰለጠኑ፣ ትልቅ ትምህርት ያላቸው፣ በልምምድ ወቅትም በጨዋታ ወቅትም ከጨዋታ በኋላም እያንዳንዱን የተጫዋች እንቅስቃሴ የሚመዝኑ፣ የሚለኩ፣ የሚገነዘቡ ባለሙያዎች እንደሆኑ እናያለን እና ከዓለም አቀፍ ተሞክሮ አንጻር አሁን እኛ ጋር እንግዲህ ፊዚዮቴራፒ ምንድን ነው የሚለውን ነገር በደንብ የተማረ፣ certified የሆነ ወይም ደግሞ ሰርቲፊኬቱ ያለው ባለሙያ ማግኘት አስቸጋሪ ስለሆነ እንጂ ዓለም አቀፍ ቦታዎች ላይ በዓለም አቀፍ ደረጃ ግን የሚዋቀረው staff ን በራሱ በአንድ ባለሙያ ብቻ የሚቆም ላይሆን ይችላል እና ዓለም አቀፍ ተሞክሮዎች ምንድን ነው የሚያሳዩ? የማጠቃለያ ሀሳብን ነው የምንሰማው። ምንስ መሆን አለበት ፊዚዮቴራፒ ለመገልገል?
በጣም ጥሩ። እንግዲህ ዓለም አቀፍ የሆነ ተሞክሮውን ስናይ እኛ ሀገር ጋራ ፍጹም የሚወዳደር አይነት አይደለም። ፊዚዮቴራፒን የአትሌቶቻችን በተለይ ውጪ ላይ ዓለም አቀፍ ክለቦች ላይ የሚወዳደሩ ስፖርተኞች ፊዚዮቴራፒስቶችን ሁል ጊዜ በማማከር ብቃታቸውን ባለበት ደረጃ የመያዝና እንደገና የተሻለም ብቃት ደረጃ ለመድረስ ጥረቶችን ያደርጋል። ከዚህ አንጻር እነ ጄምስ የአሜሪካው የ basketball ተጫዋች ብናይ ሁል ጊዜ ፊዚዮቴራፒስቶች ክትትል ይፈልጋል። እንደገና ምንድን ክርስቲያኖ ሮናልዶ ለምሳሌ ብንወስድ እሱም ከ training ኡ ባለፈ ሁል ጊዜ ፊዚዮቴራፒስቶችን እገዛ ይጠይቃል።
ከጨዋታ በኋላ እንደውም የበረዶ ሕክምና ያልከው በመጠቀም ይታወቃል።
የበረዶ ሕክምናን እና እንደዚሁ ደግሞ በተለይ ታዋቂ የሁለት ህንዳውያን የባድሚንተን ተጫዋቾች high qualified የሆነ status ነው ያላቸው እና ሁል ጊዜ ፊዚዮቴራፒስቶች የሚመክሯቸውን እና ፊዚዮቴራፒስቶች የሚሰጧቸውን training ኦች ተግባራዊ ያደርጋል። ከዚህ አንጻር role model ኦች ናቸው በዓለም አቀፍ ደረጃ ማለት ነው። በክለብ ደረጃ ግን እንደ example እናንሳ ካልን ከኢትዮጵያ ውስጥ ካሉ ክለቦች ጋር የሚወዳደር አይነት አይደለም። ለምሳሌ check እያደረኩኝ ነበረ። ሊቨርፑል አሁን ያለበትን ደረጃ እናውቃለን። የሊቨርፑል የሕክምና ቡድን በርካታ የሆኑ ሰዎችን እና ባለሙያቶችን ያቀፈ ነው። ለምሳሌ ወደ ሁለት ፊዚዮቴራፒስቶች አሉት። ወደ ሁለት ማሳጅ የሚሰጡ፣ ስፖርት ማሳጅ የሚሰጡ ባለሙያዎች አሉት። ወደ ሁለት የ rehabilitation የማገገም እንቅስቃሴ ስራዎችን የሚያሰሩ ማናጀሮች አሉት። አንድ nutritionist የስነ ምግብ ባለሙያ አለው። እንደገና ደግሞ ሌላ ስፖርት ጋር ተያያዥነት የሆኑና በጣም specific የምንላቸው ልዩ የሆኑ የስፖርት therapy የሚሰጡ ሁለት ባለሙያዎች አሉት። ከዛም ባለፈ ደግሞ አንድ የክለብ ዶክተር አለ። ይሄን ስናስብ 10 11 ይመጣል ማለት ነው። ይሄ የሊቨርፑል ነው። ግን ሁሉም የአውሮፓውያን ላይ ያሉ ክለቦች ተመሳሳይ format አላቸው ብለን አንገምትም፣ አይሆንም። ከዚህም አንጻር የሌሎችን ለምሳሌ የባየር ሙኒክን ካየን ሶስት medical doctor ነው ያለው፣ ክለብ ዶክተር ነው ያለው። ሊቨርፑል ላይ አንድ ዶክተር ነው ያለው። ባየር ሙኒክ ወደ ስድስት ፊዚዮቴራፒስቶች ነው ያሉት። ከሊቨርፑል ደግሞ more ከፍ ያለ በአራት የጨመረ ማለት ነው።
በአራት የጨመረ።
አንድ የስፖርት psychologist አለው። እንደገና ደግሞ አንድ የስፖርት scientist አለው፣ analyst አለው። ይሄንንም ስንቆጥረው በርካታ ነው፣ ከ10 በላይ ማለት ነው። ወደ ጁቬንቱስም ከመጣን እነሱም እንደዛው አንድ የክለብ ዶክተር አለው፣ ወደ አምስት ፊዚዮቴራፒስቶች አሉት፣ አንድ የስነ ምግብ ባለሙያ አለው፣ ሁለት medical ተጨማሪ staff ኦች አሉት ማለት ነው። ይሄም እንደዛው ከፍተኛ ቁጥር ያለው የሕክምና ቡድን ያካተተ ነውና እንግዲህ አትሌቶቻችንን ወደ ነበረበት ሁናቴ ከጉዳታቸው ለመመለስ ፊዚዮቴራፒ ብቻ አይደለም የሚሰራው። ይሄ በትብብር የጋራ ስራ ነው።
የጋራ ስራ።
የጋራ ስራ እስከሆነ ድረስ ግን የተለያዩ አይነት ባለሙያዎች ውሳኔ ላይ ይሳተፋሉ ማለት ነው። አንድ አትሌት ወደ ውድድር መመለስ አለበት የለበትም የሚለውን የሚወስኑት በጋራ ውሳኔ ይሆናል ማለት ነው። ከአጠቃላይ ግን ስናየው ሊቨርፑልም፣ ባየር ሙኒክም፣ ጁቬንቱስም እንደ ምሳሌ የወሰድናቸው ክለቦችን ስናይ ከፍተኛ ቁጥር ያለው physiotherapist ግን ይቀጥራሉ። ከፍተኛ ቁጥር ያለው ከሌሎቹ አንጻር ስናይ ማለት ነው። ከሌሎች ባለሙያዎች አንጻር ስናይ ከፍተኛ ቁጥር ያለው ማለት ነው እና በጣም አስፈላጊ ነው። ኢትዮጵያ ውስጥ ስንመጣ አንድ qualified የሆነ physiotherapist ማግኘት በጣም ከባድ ነው። ስለዚህ ከፍተኛ የሆኑ ጫናዎች ይከሰታሉ። አብዛኛውን ውሳኔ እሱ ላይ ነው የሚያርፈው። ድካም ይኖራል። ስለዚህ አትሌቶቻችንን በአጭር ጊዜ ውስጥ ለመመለስ የሚያደርገው ውሳኔ error ም ሊኖረው ይችላል። ስለዚህ ውሳኔን በመስጠት ደረጃ አስቸጋሪ ሁኔታ ውስጥ ሊገቡ ይችላሉ፣ አንድ መሆኑ በራሱ ማለት ነው።
እንግዲህ የአጠቃላይ የፊዚዮቴራፒንና የስፖርት ፊዚዮቴራፒን አስፈላጊነት ሰፋ ባለመልኩ አሳይተናል። ረዳት ፕሮፌሰር ቻላቸው ቸኮል ከልብ ነው የምናመሰግነው። እንግዲህ ተጨማሪ ጉዳዮች የሚኖሩ ከሆነ ደግሞ ወደፊት እንመለስበታለን። በተለይ ከኢትዮጵያ አንጻር ደግሞ ተጨማሪ ሕክምና የሚያስፈልጋቸው አካላት ወዴት መጓዝ አለባቸው የሚለውንም አብረህ አንስተህልናልና ወጌሻ በራሱ ወጌሻ አሁን የተጫዋቾች list ውስጥ ስንመለከት መጨረሻ ላይ coaching staff ላይ ወጌሻ የሚል ስያሜ የተሰጣቸው ባለሙያዎች ነው የምናገኘውና እነሱስ ለፊዚዮቴራፒ ቀጥተኛ የሚገባቸው ሰዎች ናቸው ወይ? ካልሆነስ ቀጥተኛ ባለሙያን ማግኘት ካልተቻለ ምን ማድረግ አለብን፣ የትኞቹን ሰዎችስ ወደ ስራው ማምጣት አለብን የሚለውን በተመለከተ ጥሩ ጥሩ ሀሳቦችን ሰጥተናል። በአማራ ሚዲያ ኮርፖሬሽን የስፖርት ትንታኔ ተከታታዮች ስም ከልብ ነው የማመሰግነው።
እኔም በጣም ነው የማመሰግነው።
ክቡራን ተመልካቾቻችን፣ የዛሬው ስፖርት ትንታኔ ዝግጅታችን የተከታተላችሁትን ይመስል ነበር። የስፖርት ፊዚዮቴራፒና የኢትዮጵያ ሁኔታ እንዲሁም ደግሞ አስፈላጊነቱ ላይ ሀሳቦችን አንስተናል። እኔው ዘላለም የፕሮግራሙ አዘጋጅ ነበርኩኝ። ከመላው የስቱዲዮ ባለሙያዎች ጋር መልካም ጊዜ ተመኘሁ።